ስንብት። ይህ የዶክተር በቀለ ኃይለሥላሴ ማስታወሻ አጭር ግጥም ነው። እስቲ ላነሳሳው ታሪኩን ባጭሩ፣ ያን የቀለም ቀንዲል ሁለገብ አድባሩ። በ1966 ክረምት ነበር የበቀለን ድምፁን የሰማሁት። ጎበዝ በትምህርቱ እንደ ንብ ታታሪ፣ ወዳጅ ዘመዶቹን መምህራኑን አኩሪ። ትምህርቱን ጨርሶ ከታላቁ ተቋም ሀገር ሊያገለግል ገባ ከስራ ዓለም። በአገር ውስጥ ገቢ የሕግ አማካሪ፣ በዩኒቨርሲቲም ሆኗል አስተማሪ። አይ ቋንቋ አይ እውቀት አቤት ትንታኔ፣ ልረሳው አልችልም ተማሪው ነኝ እኔ። በሙዚቃው ሆነ ሃይማኖት ቢነሳ በተሰማራበት ጀግና ነው አንበሳ። ከጥላሁን ዘፈን ብንገባ ቆጠራ በእርግጥ ነው አለበት የበቀለ አሻራ። ደግሞም ዞር ብሎ ከሃይማኖት አምባ ሲጸልይ አስለቃሽ ንስሐ የሚያስገባ። ከቴሌኮንፍራንስ አንድ ወዳጄ ጋብዞኝ ዶክተሩን ልሰማ ከዛው ተገኘሁኝ። መጽሐፉን ገልጾ ሲሰብክ ሲያስተምር አቤት አገላለጽ እንዴት ግሩም ነበር። ኦ በቄ በሰበታ እንዴት እንደነበር ብዙ ጊዜ ሳልወስድ ባጭሩ ልናገር። The Five Wise Men ከሚባሉት መሃል በቄ እንደነበረ አጫውቶኛል ፋሲል። የበቀለ አድናቂ ወይዘሮ ደጅጥኑ ንዴታቸው ሲበርድ በጤና ሲሆኑ፣ እደጉ ልጆቼ እንደ በቄ ሁኑ፣ ጨዋታ ቀንሱ በርትታችሁ አጥኑ፣ ከንጹህ ሕሊና በመነጨ ፍቅር ምርቃት ምክሩን ያዘንቡብን ነበር። ዋ።